ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት የኛ እሁድ ፕሮግራማችንን ነው። እንግዲህ ወደ ሌላኛው መሰናዷችን ስናልፍ ደግሞ አልተግባብቶም የተሰኘው ፕሮግራማችንን እናገኛለን። አልተግባብቶም እንግዲህ ዞር ዞር እያለ የከተማዋን ነዋሪዎች አንዳንድ ጥያቄ የሚጠይቅልን ፕሮግራም ነው። እንዴት አየሽ የባለፈው ሳምንት?
የባለፈው ሳምንት እኔ ሁልጊዜ እንደምለው በጣም የምዝናናበትና መማርበት ፕሮግራም ነበረ። እንግዲህ ዛሬም ልክ እንደዛው እያዝናና የሚያስተምርን ፕሮግራም ይሆናል ብዬ አስባለሁ።
አዎ፣ እንግዲህ ብዙ ጊዜ ቀለል ያሉ የሚመስሉ ነገር ግን ድንገት ስትጠየቂ ትንሽ ደንገርገር የሚያደርጉ ጥያቄዎችን ነው ባልደረባችን ይዛ የምትወጣው። በተመልካቾች ዘንድም እጅግ ተወዳጅነትን እያተረፈ ያለ ፕሮግራም ነው። ውድ ተመልካቾቻችን ደግሞ ፕሮግራሙ ምንድን ነው፣ ዛሬ ምን ይዞልን መጣ የሚለውን አይታችሁ ፍረዱ። በያላችሁበት መልካም ጊዜ።
ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? አልተግባብቶም የተሰኘው ፕሮግራማችን እነሆ ጀምሯል። አልተግባብቶም እንደተለመደው አዝናኝና ቁም ነገር አዘል ጥያቄዎችን በመያዝ በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞረ እንግዲህ የከተማዋን ነዋሪዎች እያስቆመ ጥያቄ ይጠይቃል። ይህ ጥያቄ ቀለል ብሎ ነገር ግን ትንሽ ፈተን የሚያደርግ ጥያቄ ነው። እንግዲህ ዛሬም ከስቱዲዮ ወጣ ብለን እንግዲህ በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞርን እንግዲህ ጥያቄን እንጠይቃለን። ከምንጠይቃቸው ጥያቄዎች መካከል ምሳሌያዊ አነጋገር አሉ፣ እንቆቅልሽም አሉ። እስኪ ምን ያህሎቻቸው ይመልሳሉ፣ ምን ያህሎቻቸው አይመልሱም የሚለውን ተከታትለን ተመልሰን እንመጣለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሰላማዊት አዘዘና ከካሜራ ማኔ ጋር ከዘነበ ጋር በመሆን በመዲናችን እንዞራለን። እንግዲህ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ምሳሌያዊ አነጋገር ጀምራለሁ፣ ትጨርሳላችሁ። ወረኛ ሚስት dash።
ወሬኛ ሚስት ትዳሯን ትፈታለች።
ባሏን አታስተኛ።
እንዴት ባሏን አታስተኛ?
በወሬ ቁም ነገር አታውቅማ። በወሬ ብቻ እንትን እያለች
ባሏን አታስተኛ።
አዎ።
ወጡ አይጣፍጥም። አላለቀውም ይለፈኝ።
ወረኛ ሚስት።
ወሬኛ ሚስት።
ወጡ አይጣፍጥም ብለሽ ነበር እኮ።
አዎ ብዬ ነበር። አይደለም።
አይደለ? እኔ እንጃ። ወረኛ ሚስት ምን?
ወጡ አይጣፍጥም። በቃ።
ባሏን ታማለች ይመስለኛል።
ወረኛ ሚስት ተጨቃጫቃኝ።
እንዳታጋጠሚ በእናትሽ እንዳታጋጠሚ። ወረኛ ሚስት አልወድም። ሲጀመር ምን ወረኛ ሚስት አልወድም።
እሺ ምን ሊሆን ይችላል?
ሲጀመር እኔ ወረኛ ካልሆንኩኝ ወረኛ መውደድ አልችልም።
እኮ አባባሉ ወረኛ ሚስት dash።
ወረኛ ሚስት ምን ወረኛ ባል ያጋጥመው ነው።
ወረኛ ባል።
አንድ ካልሆኑ እንዴት ይገናኛሉ? ወረኛ ያለ ወረኛ እንጂ ታዲያ ምን አለ ሌላ?
እኔ ስራ የፈታች ይመስለኛል። ስራ ስትፈራ ነው አይደለ? ስትፈታ ነው አይደለ ወሬ የምታወራው።
ስለዚህ ስራ የፈታች።
ወሬኛ ሚስት ወሬኛ ትሆናለች ብዬ አስባለሁ።
ነገር ትጎረጉራለች።
ነገር
ወረኛ ሚስት።
በየትኛው ወረኛ ሚስት ነገር ትጎረጉራለች በሚለው እንያዘው።
አዎ እንያዘው።
ታቃጥላለች ነው።
ወረኛ ሚስት ታቃጥላለች።
ከጎረቤት ታጣላለች። ወረኛ ሚስት I don't know።
ያው ከጎረቤት ታጣላለች። ረዥሙን በዓላማ አጭሩን dash።
ረዥሙን በዓላማ አጭሩን
አጭሩን dash። ረዥሙን በዓላማ።
አጭሩን dash።
በእቅድ።
ቁም ነገር የሚሆን ነገር ነው።
አጭሩን በቁም ነገር፣ አንተ ደግሞ በእቅድ።
በማስተዋል።
አጭሩ ተስፋ በመቁረጥ ነው።
አጭሩ ተስፋ በመቁረጥ።
በምን ዝጋው? መዘጋት ነው ያለበት አጭሩ። ረጅሙን በዓላማ አጭሩን እንግዲህ በትግል አናደርገውም፣ እንግዲህ በፍቅር ነው። አጭሩን በፍቅር ረጅሙን በፍቅር ነው መሆን ያለበት።
ስለዚህ አጭሩን በምን?
በፍቅር አይሻልም?
በፍቅር።
አዎ።
አጭሩን በእቅድ።
በጥበብ።
ረጅሙን በዓላማ።
አጭሩን
በኢላማ ነው። ያው እንግዲህ መፈለግ ነው፣ በኢላማ ካልሆነ አይሻልም?
በሩጫ።
እንዴት?
ረጅሙን በዓላማ አጭሩን ደግሞ በቀላሉ በሩጫ የምትጨርሺው ከሆነ።
እኔ አጭር ሰው አይሮጥም እንዴ? አጭር ሰው አይሮጥም?
አጭር ሰው ይሮጣል። ግን ጥያቄው ረጅሙን በዓላማ አጭሩን በዝላይ ልበለው እንዴት?
የሴት አጭር ወይዘሮ ካልን የወንድ አጭር ምን እንላለን?
የወንድ አጭር
አቶ እንላለን።
እሺ ገምቱ።
አጭር ነው ድንኬ።
እሺ ስለዚህ
ወይዘሮ ካለን ያው የወይዘሮ ተቃራኒ አቶ ነው።
አቶ ነው የሚሆነው።
በመጨረሻ አባወራ እንበል።
ሽማግሌ። አንቺ ሽማግሌ፣ አንተ አባወራ።
አቶ።
ወይዘሮ ስለተባለ ነው አይደል?
አቶ ለወይዘሮ።
ለአጭር ሴት ወይዘሮ ካለን ለአጭር ወንድ ደግሞ ምን እንላለን?
አቶ የሚመስለኝ።
ደኩሌ ደኩሌ ደኩሌ። አዎ።
ጎዶሎ ቤት።
አቶ እንላለን።
ጎዶሎ ነው። ኧረ እኔ ረዥም አይደለሁም። እኔም ያው ጎዶሎ ስለሆንኩ አዎ። ምን ችግር አለው? በራሴ ልስጥሽ።
እሺ ለዛ ጎዶሎ።
አቶ ነው ወይዘሮ ነው ያልሽው። ለሴት አጭር ወይዘሮ ካልሽ ለወንድም አጭር አቶ ነው የምትይው። ምክንያቱም በመጠሪያው ስም ነው የጠራሽ ያለሽው። ስለዚህ
የመጨረሻ መልስ አቶ።
የወንድ አጭር አቶ ነው። ተፈጥሯዊ ይሁን ከሆነ ደግሞ ያው ድንክ ምናምን ነው ይባላል። ግን ወይዘሮ ነው ያልሽው ለሴት። የሴት አጭር ወይዘሮ normally ወይዘሮ ያገባች ሴት ወይዘሮ ነው የምትባለው። እንዴት ሊባል ይችላል? ይሄም
አባባል ነው። ለሴት አጭር ወይዘሮ ካለ ለወንድ አጭር ምን እንላለን?
አይደል አላውቅም።
አቶ በሚለው እንያዝ።
አቶ በሚለው ያዩ ግን ምን መሰለሽ አጭርም ሆነ ረጅም ያገባች ሴት ወይዘሮ ነው የምትባለው። ሌላ ነገር ምንም የለውም።
ስለዚህ አቶ።
ስለዚህ አቶ ያው በመጠሪያው ስም ሆኖ አቶ ብለን እንጠራዋለን። Normally በዛ ነው የምመልሰው እኔ።
እንቆቅልህ።
ምን አቅልህ?
ስትበላ እንደ እናት ስትቆጣ እንደ እንጀራ እናት ምንድን ናት? ለሁለታችሁም ነው።
ምን?
ስትበላ እንደ እናት ስትቆጣ እንደ እንጀራ እናት ምንድን ነው?
ክብሪት።
ክብሪት ትበላለች እንዴ?
ስትበላ እንደ እናት ስትቆጣ
እንደ እንጀራ እናት።
በርበሬ።
አንቺ ሚጥሚጣ፣ አንተ በርበሬ።
ሀገር። በርበሬ።
ትኩስ እንጀራ።
ድጋሚ እንደ እንጀራ እናት ናት እሷ እራሱ። Double እንጀራ እናት ልበላት እንዴ? ስትቆጣ እንደ እናት።
ስትቆጣ እንደ እንጀራ እናት፣ ስትበላ እንደ እናት።
እንደ እናት። ከባድ ነው እሱ ጥያቄ። አይከብድም?
ይከብዳል። ሞክር።
ስትቆጣ እንደ እናት፣ ስትበላ እንደ እንጀራ እናት ነው ያልሽኝ? የእንጀራ ሚስት ናት። የእንጀራ ሚስት ትሆናለች።
ስትበላ እንደ እናት፣ ስትቆጣ እንደ እንጀራ እናት። በርበሬ።
ዝናብ ነው።
አይ፣ ኢትዮ ቴሌ የምትሰራው እቺ ማነች? የምሬን እኮ ነው የምልሽ።
እንዴ ለምን አልካት?
ያ ካርድ ስንሞላ የሆነ ነገር ትላለች። Balance ጨርስ ደግሞ የምትጮኸው ነገር አለ አለውት ቀሪሳ።
እንቆቅልሽ። እሺ፣ ቢታሽ ቢታሽ ጭቅቅቱን የማይለቅ።
አፈር፣ አፈር።
አሸዋ።
አፈር፣ አሸዋ።
ልብስ። ቀለም።
ድንጋይ። ድንጋይ።
ጨጓራ ነው። ጨጓራ፣ ይሄ ምላስና ሰንበር ምናምን
አይለቅም።
እኔ እንደዛ መሰለኝ።
አትበላ።
ምላስና ሰንበር የት አለ አለ?
ስለዚህ ጨጓራ።
ምላስ ሽንፍላ ማለት ነው። አንዳንድ ሰውም አለ ሽንፍላ የሆነ ሰው ቢታጠም አይነጻ ማለት ነው።
አጋጥሞት ያውቃል?
ኧረ አጋጥሞኝ አያውቅም። እንዳጋጠመኝም አልፈልግም።
እና ታዲያ እንዴት አወቅህ እንደሆነ?
ያ ሲሉ ሰምቼ ነው።
መሬት ልበል።
አፈር ስለሆነ የመጨረሻ መልስ።
ቢታሽ ቢታሽ ጭቅቅቱ የማይለቅ። ኧረ ሰምቼውም አላውቅም። አይገርምም? ግን ምንድን ነው? ምን አይነት ጥያቄ ነው የምትጠይቀኝ? በጣም ከባድ ጥያቄ ነው።
ስለዚህ መሬት እንበለው።
መሬት አላወኩም።
ነው ሌላ ትገምታለህ?
ምን ልገምት? ቢታሽ ቢታሽ ጭቅቅቱ የማይለቅ አላወቅኩትም።
ተመልሰን መተናል። ውድ ተመልካቾቻችን፣ እንግዲህ አልተግባብቶም እናንተን ዘና ፈታ እያደረገ እስካሁን ከእናንተ ጋር ቆይታ አድርጓል። እንግዲህ በጣም ደስ የሚል መልሶች ነበር ሲሰጡን የነበረው፣ በጣም ዘና ሲያደርጉኝ ነበር። እንግዲህ ውድ ተመልካቾቻችን እናንተንም ዘና ፈታ እንዳደረጓችሁ ተስፋ አድርጋለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ሰላማዊ ታዘዘና ከካሜራ ማኔ ከዘነበ ጋር በመሆን ነበር። ሳምንት ደግሞ በሌላ ጥያቄ በሌላ አዝናኝ ፕሮግራም እስከምንገናኝ መልካም ሳምንት።